ሚስትህን አላማሃትም? ባልሽን አላማሽውም? አይታማም ወገኖች። ያው ባሌ ሰካራም ነው፣ ባሌ ወጪ አይሰጠኝም፣ ባሌ ያመሻል፣ ሚስቴ ሙያ የላትም፣ ሚስቴ ሰነፍ ናት፣ ሚስቴ አኩራፊ ናት ስንል ስናማ አይደል ምንውለው? በፍጹም ገበና አታወጡ ምእመናን ነው። የባልን ገበና ለሌላ ሰው መንገር፣ የሚስትን ገበና ለሌላ ሰው መንገር እምኝታችሁ ላይ ሰው ማስተኛት ነው። በእናንተ መካከል ደግሞ ሰው ከተኛ አንቺና እሱ መቼም ቢሆን አትገናኙም። እህቶቼ እኔ አንድ ነገር ልንገራችሁ። ትዳራችሁ ሰላም እንዲሆን ከፈለጋችሁ ክፉን በክፉ አትመልሱ። ሰምታችሁኛል? ባልየው ዱላ፣ አሁን ግን ያለው ነገር ምንድን ነው? ባልየው ዱላ ሲያነሳ እሷም ዱላ ታነሳለች። ድንጋይ ሲያነሳ ድንጋይ ታነሳለች። ሲሳደብ ትሳደባለች። እንደዚህ አይደለም ትዳር የሚመራው። ውሉ ጠፍቶብናል ወገኖች። እኔ አንድ አባት ምን አሉ ይመሰላችሁ? በሕይወት ዘመኔ ሚስቴን አንድ ጊዜ መትቻታለሁ አሉ። ስንት ጊዜ? እንደው እጄን በሰበረው አሉኝ። የዛኔ ደግሞ ስመታት እኮ ዝም ብላ እኮ ነው የተመታችሁ፣ እንዴት እንደምታሳዝነኝ አሉ። አያችሁ፣ አሁን እንደናንተ እንደዛ ታደርጉታላችሁ። ሴትየቷ ባሏ ሰካራም ነውና ሁሌ እየገባ ይደበድባታል አላችሁ። ጾመኛ አይደለማ ባልየው። እጃችን እጅ ሊጾም ይገባል፣ ሚስት እጃችሁ ሊጾም ይገባል ነው። ዱላ ምን ያደርጋል? አስፈላጊ አይደለም ነው። ከዛን እየሰከረ ይደበድባታል። አንድ ቀን ሲብስባት ሁሌ ሲያስቸግራት እሷም ገለበጠችውና ትደበደበው ጀመረው። ከዛም በኋላ ሰውየው ግራ ገባው። እንዳይጮህ ሊዋረድ ነው። አሰባሰበና ተጋደልን፣ ድረሱልን፣ ተጋደልን አለ። በዚህ ሰዓት የፈረደበት ጎረቤት እየሮጠ መጣ። ከዛ በኋላ የሰው ኮቴ ስትሰማ ምን አደረገች? ግልብጥ አደረገችውና ከስር ገባች። አያችሁ ገበናዋን ሲሸፍን፣ ገበና እንሸፍናለን። እየመታችሁ ነው፣ ይዘዋለች። ግን ሰው ሲመጣ ወደ ምን ገባች? ወደ ስራው። ከዛ ደግሞ ከላይ ሆነው ይደበድባታል። አንተ እድሜ ዘላለምህን ሚስትን ደብድበህ ልገላት ነው እንዲህ አሉት። ናውረድ ሲሉት እባካችሁን የአዲስ ግልብጥ ነኝ አለ። መጀመሪያ ስለቀመሰ ማለት ነው። ትልቁ ችግሩ ግን ምን መሰላችሁ? እኔ እሱ በደለኝ እንጂ እኔ በደልኩት እንዴ? ደግሞ ይቅርታ አይጠይቀኝም እንዴ ትላለች ማለት ነው። ግን ቤተ ክርስቲያን መታ ምንድን ነው የምትለው? እኛም የበደሉንን ይቅር እንደምንል ይቅር በለን። ባልየውን እኮ ዝግት አድርገዋለች። አንድ ወሩ ነው እኮ አኮረፈችው። እሱም ይመጣና ቤተ ክርስቲያን እኛም የበደሉን ይቅር እንደምንል ይቅር በለን ይላል። ምእመናን በእውነት መንፈሳውያን ከሆንን እኮ አንጣላም። ውሃ ስጭኝ እሺ፣ ልብሴን እጠቢልኝ እሺ፣ አታምሽ እሺ፣ በጊዜ ግባ እሺ፣ አትስከ እስቲ እሺ በሉ። አንድ ቀን የምገዛበት ሳንቲም አልያዝኩኝምና ዝም ብዬ ገባሁኝ። ከዛ በኋላ አይ ዛሬ ካንቺ ጋር አልተኛም። ምን ነው? መጠጥ ስለጠጣው ስለጋበዙኝ ብቻዬን ነው የምተኛው አልኳት። እሷም የተባረከች ናትና አይሆንም አለች። ሰምታችሁኛል? እኔ እንድንተሳሰብ ነው እየነገርኳችሁ ያለሁት። የኔን ለማውራት ፈልጌ አይደለም። በዚህ ልክ ለሚስት ልታስብ ይገባሃል። አዎ ሲጋራ እያጨስክ መጠጥ እየጠጣ ቀኑን ሙሉ ስትጠጣ ውለህ ገብተህ መተንፈስ ተገቢ አይደለም። አንጠጣ ማለት ግን አይደለም። በአግባቡና በአግባቡ መሆን ያስፈልጋል። መተዛዘን ያስፈልጋል። አረ ስንቶቻችን ነን ውጭ ስንበላ ውለን አለ የምንገባው? እኛ በልተን ጠግበን እሷን ዝም ብለን እናሳድራታለን ነው። ሚስቶችም እንደዛው። እግዚአብሔር አምላክ ለሁላችንም አስተዋይ ልቦና ይስጠን ነው። በተለይ በተለይ እኔ እውነት የምነግራችሁ ነገር ባልና ሚስቶች አንዱ ትዳር የሚፈትነው ነገር ከቤተሰብ ጋር አብራችሁ መኖር ነው። እኔ እውነት የምነግራችሁ ነገር ጥላቻን አይደለም የምነግራችሁ። ቢቻላችሁ ቤተሰብን መርዳት ያስፈልጋል ነው። ከዛ ውጭ ግን ባልና ሚስት መኖር ያለባቸው ብቻቸውን ነው። እኔ ስላጠናሁት ነው። በነገራችን ላይ አብዛኛው ትዳር የሚበጠበጠው በማን ነው ካላችሁኝ፣ በቤተሰብ የተነሳ ይበጠበጣል ማለት ነው። ግን መሆን ያለበት ነገር ምንድን ነው? አንድ ግቢ እንኳን እንደው ባንኖር ጥሩ ነው ብዬ አስባለሁ። በፍቅር እንድንኖር ማለት ነው። ቤተሰብ እዚህ ካለ የኛ ቤት 04 ሊሆን ይገባል። በፍቅር ነው የምንገናኘው። አንድ ግቢ ውስጥ ካለን ግን አደጋ አለው፣ አደጋ አለው። ለምሳሌ ጠዋት ባልና ሚስት ተጣሉ። ከዛ ባልየው መታትና ሄደ። ያሉት እናታቸው ቤት እናቷ ቤት ነው። ሚስት ሮጣ ማጋ ነው የምትገባው? እናቷ ጋ ነው። ምን ሆንሽ? መታኝ ትላለች ማለት ነው።
ግን አሰላ ብትሆን ኑሮስ ጠዋት መታ ሲመጣ በኋላ ይቅር ይባባላሉ። ሰላም ይወርዳል አይወርድም? ግን አብረው ስላሉ ማታ ሲመጣ እንደ ልጄን ትመታ ያለ ብለው ጣልቃ ይገባሉ ማለት ነው። ስለዚህ ትልቅ ትዳር የሚያፈርሰው ጣልቃ ገብነት ነው። በነገራችን ላይ በባልና በሚስት መካከል የምትገቡ ሰዎች የምንገባ ሰዎች ነፍሰ ገዳይነት ነው። ይህን እወቁ። ምክንያቱም ባልና ሚስት እናፋታለን፣ ልጆችን ወደ ጎዳና እንዲወጡ እናደርጋለን። ብዙ ቀውስ ነው የምናመጣው። ስለዚህ ረፉ። እናት አባቶች ማረፍ ይጠበቅብናል። ወንድም እህት ማረፍ ይጠበቅብናል። እግዚአብሔር አምላክ አንድ ጊዜ አጣምሯችኋል። ያጋባቸው ገና ሲፈጠሩ እሷ ለእሱ የፈጠረው ማን ነው? እግዚአብሔር አምላክ ነውና፣ ስለዚህ ጣልቃ ገብ መሆን ተገቢ አይደለምና ለምክር ለመርዳት ካልሆነ በስተቀር ይሄ ነው ያስፈልጋል። ሰማችሁኝ እህቶቼ? እንደው በእናት ብትሞቺ ምንም ብትይ ለእናትሽ የባልሽን ገበና አትንገሪ። ለማንም ለምትወዱት ሰው ሁሉ አትንገሩ። ሰላም ታገኛላችሁ። ወንድየውም ለማንም ቢሆን ገበና አታውጣ። ስለ ሚስት መልካም መናገር ጥሩ ነው እኮ ሲብስ ካልሆነ በስተቀር መጀመሪያ ከባሰ ማወቅ ያለበት ማን ነው? የነፍስ አባት ነው ማወቅ ያለበት። ለካህኑ ነው የሚነገረው። ከዚህ ውጭ ነው እየተናገር ችግር ያለው ማለት ነው። በደንብ አድርገው አጨብጭበው አመስግነው ጥሩ ልጅ ነው ብለው የዳሯችሁ በኋላ ሄዳችሁ ለእናታችሁ ስትናገሩ ድሮም ሳየው አልወደድኩትም ትላለች ማለት ነው። ለምን? እናንተ ባመጣችሁት ነገር ማለት ነው። ስለዚህ ገበና ማውጣት ተገቢ አይደለም፣ ግን ግልጽ መሆን ያስፈልጋል። ለማን ለማን? ባል ለሚስት፣ ሚስት ለባል ግልጽ መሆን አለበት። አሁን እንግዳ ይዘህ ስትመጣ ፊቷን የምታጠቁር ከሆነ ፊትሽን አታጥቁሪ ማለት ያስፈልጋል። አያስፈልግም? በቃ እንግዳ ይዘህ ስትመጣ የምታጠቁር ከሆነ እህቴ እንግዳ እንደዚህ ያለው ማስተናገድ ያለብን። የማትወደው ልብስ ካለ ይሄን አትልበሺ፣ እሺ በሉ እስቲ እንላለን። ይሄን አትልበሺ ስትባይ ምንድን ነው የምትይው? ምን አገባህ አንተ አትለብሰው እኔ ነኝ የምለብሰው ትላለች። እባክህ ይሄንን ጫማ አታድርገው፣ ምን አገባሽ ለእኔ ተመችቶኛል። ምን አገባሽ ካልክ ያገባቸው አንተን ነው። ምን አገባህ ካልሽ እኔ በትዳር ውስጥ ምን አገባህ ምን አገባሽ የሚል ነገር እንደው እግዚአብሔር አምላክ ያርቅላችሁ፣ አትጠቀሙት። ራስን አሳልፎ ከመስጠት በላይ አለ እንዴ? አይደለም። ባልና ሚስት እኮ አንድ አካል ናቸው አለ። አንድ አካል ከሆን ይሄንን የምትለብሹን ነገር አልወድም ካለሽ እምቢ ብለሽ ለብሰሽ መውጣት ማን እንዲያይሽ ነው የፈለግሽው? ሌላ ወንድ ነው? እኔ የምታምሪኝ ይሄን ስትለብሺ ነው ካለሽ እሺ በይ። ምን አገባ? ኧረ እባክህ አታምሽ፣ ምን አገባሽ? ኧረ እንዲህ አታድርግ፣ ምን አገባሽ? ነውር ነው በእውነት። የሚጸድቅ ባልና ሚስት እንዲህ መሆን የለበትም። እሺ ነው የሚባለው። እሺ በሉ እስቲ። ኧረ እባካችሁ እሺ በሉ። ለዛሬ እንኳን እሺ በሉ፣ እሺ በሉ። እሺ አውልቂው፣ እሺ አይሆንም፣ እሺ። እኔ አንድ ነገር ልንገራችሁና አለፍ። ያጋጠመኝ ነገር በህይወቴ ምንድን ነው? አንድ ቀይ ሸሚዝ ነበረችኝና ያችን ቀይ ሸሚዝ ያመጣልኝ ሰው ነው። በጣም ትመቻለች፣ በጣም ግን ቦጌ ናት። ከዛ ባለቤቴ አንድ ወር እስከምለብሰው ጠበቀችኝ። ስንት ወር? ፈጣን አይደለችም፣ ረጋ ብላ ማለት ነው። አባቴ ይሄንን ልብስ ስትወደው እኮ ደስ አላለኝም አለች። ለእኔ እኮ ተመችቶኛል። ወይ ታዲያ ለምን እስካሁን ቆየሽ? አይደለም ግትሮች ነን እኮ፣ ግትር ባህሪ እኮ ነው። በመንገድ ሁሉ እኮ እንጣላለን። አሁን ነይ በዚህ ጋር እንሂድ፣ አይ አልሄድም። ና በዚህ ጋር እንሂድ፣ አልሄድም። ተይዋ ተዋ፣ እንዲህ ስንባባላ ነው የምንውለው። ምን አለበት እሺ ብትዩ፣ ምን አለ እሺ ብትላት፣ በቃ እሺ በል ታዘዝ፣ በመንገዱ ሂድ፣ የምትልን ስማ፣ የምትዩን ስሚው፣ የሚልሽን ስሚው። ትዳሩ ሰላም ይሆናል አይሆንም? አላችሁ። ስጋዊ ፍላጎት የማይፈቀድበት ጊዜ አለ። ሴት ልጅ የወር አበባዋ ከመጣ ሰባተኛውን ቀን ጨርሳ በስምንተኛው ካልሆነ ስጋዊ ፍላጎት አይፈጽም። ወንድ ልጅ ወልዳ 40 ቀን፣ ሴት ልጅ ወልዳ 80 ቀን ይጠበቃል። አላችሁ። ስጋውና ደሙን ለመቀበል ከመቁረብ በፊት 3 ቀን፣ ከቆረበም በኋላ 2 ቀን፣ ከዛ በኋላ አጽዋማት ይጠበቃል።
ከዚህ ውጭ ባለው ነገር እሁድና ቅዳሜ፣ ረቡዕና ዓርብ መጠበቅ አለበት። ከዚህ ውጭ ባለው ነገር እርስ በርስ መከላከል ተገቢ አይደለም ነው። የሚያመሽ ከሆነ አንቺ ጋር ችግር አለ ማለት ነው። ቤቱን እንዳይወደው አድርገሽዋል ማለት ነው። ራስሽን ጠይቂ፣ ምላሹ ይመለስልሻል። ሚስት የምታኮርፍ ከሆነ አንተ ጋር ችግር አለ ማለት ነው። እሷ አኩራፊ ከሆንክ አንተ አስኮራፊ ነህ ማለት ነው። አንቺ አኩራፊ ከሆንሽ እሱ ምንድን ነው ማለት ነው? አስኮራፊ ነው ማለት ነው። ስለዚህ ራስን መጠየቅ ያስፈልጋል። አዎ የዚህን ጊዜ ሰላም ይሆናል። ሌላው አልጋ ለይቶ አይተኛም አላችሁ። አሁን አንዳንድ ባልና ሚስት አልጋ ይለዩና ይተኛሉ። አይደለም አልጋ ሊለይ፣ ልጆች እንኳን በባልና በሚስት መካከል መተኛት የለባቸውም። ቤት ነው መሆን ያለባት፣ በእናት በኩል ወይ በአባት ውጭ። ግልጽ ነው። ይህ ስርዓተ ቤተ ክርስቲያን ነው። ለጾምና ለጸሎት ካልሆነ በስተቀር ባልና ሚስት አልጋ መለየት የለባቸውም። ይሄ እንዲሁ የምታደርጉ ሰዎች አላችሁ። እሱንም ማረም ይጠበቅብናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት ቶማስ ወልደ ጎርጎርዮስ የዚህ ታላቁ ደብር አስተዳዳሪ፣ ሊቀ ትጉሃን መምህር ወገኔ ተሰማ የዚህ ታላቁ ደብር የስብከተ ወንጌል ኃላፊ፣ መምህር ያሬድ ተስፋዬ የዚህ ታላቁ ደብር የስብከት ሰባኪ ወንጌል፣ ሊቀ መዘምራን ዲያቆን ፍራኦል ሞሲሳ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን ባሰባሰበን በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እስከዚህ ሰዓት ኃጢአትና በደላችን ሳይቆጥርብን በእድሜያችን ላይ እድሜ ጨምሮ ላቆየን ለእኛም አምላክ ለሰራዊት ጌታ እግዚአብሔር ለአምላካችን ክብር ምስጋና ይሆንልን። የመመኪያችን ዘውድ የእምነታችን መጀመሪያ የንጽህናችን መሰረት ለሆነችው ለቅድስተ ቅዱሳን ለቤዛዊተ ኩሉ ዓለም እመብርሃን ክብር ምስጋና ይሆንልን። ለቅዱሳን መላእክት፣ ለጻድቃን፣ ለሰማዕታት እንደየክብራቸው ክብር ምስጋና ይሆንልን። የሚያስተምር እግዚአብሔር አምላክ ነውና ለሁላችንም ምስጢሩን ይግለጽልን። መራራ አትሁኑ። እስቲ በሉላችሁም ድገሙት። አሁንም ድገሙት። መራራ መራራ ካልሆናችሁ ምን ሁኑ ማለት ነው? ጣፋጭ ሁኑ ማለት ነው። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሆኑባቸው። የሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 3 ከቁጥር 18 ላይ የምናገኘው ቃል ነው። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ምን ሁኑ? ተገዙ፣ እሺ በሉ፣ ታዘዙ ነው። ባሎችን ደግሞ ምን አላቸው? ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሆኑባቸው። አሁን ትዳር ብዙ ፈተና ያለበት ዘመን ቢሆን አሁን ነው። ለምን? መራራ ስለሆን ማለት ነው። ባልየውም መራራ ሆኗል፣ ሚስትየዋም መራራ ሆናለች። እግዚአብሔር አምላክ ሕይወታችንን ያጣፍጥልን። እንግዲህ በዚህ ርዕስ ላይ እንነጋገራለን። እግዚአብሔር አምላክ ለሁላችንም ይገልጽልን። በዚህ ውስጥ የምናያቸው ስድስት ነገሮች ይኖራሉ። ፈጠን ፈጠን እያልን በተሰጠን አጭር ሰዓት ውስጥ እንነጋገራለን። እግዚአብሔር ይግለጽልን። እንግዲህ ትዳርን በአግባቡ ለመምራት ማወቅ ያሉብን ጉዳዮች አሉ። የመጀመሪያው መራራ ላለመሆን የትዳርን ዓላማ መረዳት ያስፈልጋል። የትዳር ዓላማ የመጀመሪያው ዋና ዓላማ አለው፣ ዝርዝር ዓላማ አለው። ዋና ዓላማው ለመጽደቅ ነው። እስቲ በሉ ለመጽደቅ በሉ። ባል ሚስት የሚያገባው ለምንድን ነው? ሚስት ባል የምታገባው ለምንድን ነው? ለመጽደቅ ነው። የመጀመሪያ ዓላማው ይሄ ነው። ሌላ ደግሞ ዝርዝር ዓላማ ሶስት አሉት። እነሱን እንመለከታለን ነው። ምክንያቱም ለመጽደቅ ሁለት ነገር ነው መሆን ያለብን። አቅሙ ያለን የበረታ ሰው እኔ ትዳሬም ሕይወቴም ልጄም ሁሉ ንብረቴ ማን ነው ይላል? እግዚአብሔር ነው ብሎ እግዚአብሔርን ተከትሎ ወደ እግዚአብሔር ይሄዳል ማለት ነው። ሁለተኛው ደግሞ እኔ አቅም የለኝም፣ ድጋፍ ያስፈልገኛል፣ እኔንም ያበረታኝ ያስፈልገኛል የሚል ሰው ደግሞ ምን ያደርጋል? ያገባል ማለት ነው። የሚመለኩሰውም በጥቁር ጸጉር የሚኖረውም ማንን ለማገልገል ነው?
እግዚአብሔርን አግልሎ የእግዚአብሔር መንግሥት ለመውረስ ነው። የሚያገባውም ደግሞ ኃጢአት እንዳይሰራ ከኃጢአት ተጠብቆ ማንን ሊያገለግል ነው? እግዚአብሔርን አገልግሎ የእግዚአብሔርን መንግሥት ሊወርስ ነው ማለት ነው። ስለዚህ የመጀመሪያው የትዳር ዓለም የትዳር ዋና ዓላማው ምንድነው ማለት ነው? ለመጽደቅ ነው። ታዲያ የሚጸድቁ ሰዎች ይኮራረፋሉ? ምእመናን እየመለሳችሁልኝ የሚጸድቁ ሰዎች የጽድቅ ጎዳና ላይ ያሉ ሰዎች ይኮራረፋሉ? የሚጸድቁ ሰዎች ይታዘዛሉ አይታዘዙም? መቼ ትታዘዛላችሁ ታዲያስ ሚስቶች? ባሎች ለመቼ ትታዘዛላችሁ? ስለዚህ ዓላማውን ስላልተረዳን ነው ማለት ነው። ሚስትየዋ ውሃ ስጠኝ ስትለው ተነስተሽ አቀጅም እንዴ? ባልየው ሚስትየውን ውሃ ስጪኝ ቢላት ምንድነው ትለው? ተነስታ አቀዳም እንዴ ትለዋለች ማለት ነው። ባልየውም እንደዛው ሲታዘዝ ምንድነው የሚለው? ተጎልተሽ እየዋልሽ ይላል። እግዚአብሔር አምላክ ከዚህ ያርቅልን። አዎ ይሄን ነገር ካረም ትዳራችን ሰላም ይሆናል ማለት ነው። ሌላው ሶስት ዝርዝር ዓላማ አለው ብያችኋለሁ። የመጀመሪያው ለምንድን ነው ካላችሁኝ ለመረዳዳት ነው። እግዚአብሔር አምላክ አለ ሰው ብቻውን ይሆን ዘንድ መልካም አይደለምና የሚመቸው ረዳት እንፍጠርለት። ዘፍጥረት ምዕራፍ 2 ከቁጥር 18 ላይ እናገኘዋለን ነው። እንግዲህ የሚመቸው ረዳት ምን እናድርግለት? እንፍጠርለት ነው። ረዳቱ ምንድነው ያልን እንደሆነ ወንድየው ጸሎት ሳያደርግ ሲቀር፣ ክፉ ነገር ከአንደበቱ ሲናገር፣ ተኝቶ ሲያድር፣ ከእግዚአብሔር ሕግ ሲርቅ፣ ኃጢአት ሲሰራ ሚስትየዋ ምን ትላለች? እንጸልይ፣ እንጹም፣ ወደ ቤተ ክርስቲያን እንሂድ፣ እናስቀድስ እያለች ወደ እግዚአብሔር መንግሥት እያገዘችው እየረዳችው ትሄዳለች ማለት ነው። ባልየውም እንደዚሁ ሚስትየዋ ስትሰንፍ እንጸልይ እህቴ፣ እግዚአብሔርን እናገልግል እያለ ወደ ምን ይረዳታል ማለት ነው? ወደ እግዚአብሔር መንግሥት እንድትጓዝ ይረዳታል ማለት ነው። ለመረዳዳት ነው። ሌላ ሁለተኛው ለምንድን ነው ያላችሁኝ እንደሆነ ከዝሙት ጠንቅ ለመዳን ነው። ለምን ከዝሙት ጠንቅ መዳን አስፈለገ ካልን ለመጽደቅ ነው። አላችሁ ምእመናን፣ ቅድም ዋና ዓላማው ምንድን ነው ያልኳችሁ? ለመጽደቅ ነው ብያችኋል አይደል? ሰው ካመነዘረ ምን ይሆናል? ይኮነናል ማለት ነው። ነገር ግን ከሚስቱ የሚፈጽመው ነገር ከባሏ ጋር የምትፈጽመው ነገር ዝሙት ሳይሆን ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? መኝታው ምንድን ነው አለ? የተባረከ ነው፣ የተቀደሰ ነው አለ። ስለዚህ ለመጽደቅ ከዝሙት ጠንቅ እንድናለን። በነገራችን ላይ ሶስተኛው ደግሞ ዘርን ለመተካት ነው። ዘርም የሚተካው ለምንድን ነው ያላችሁኝ እንደሆነ ለመጽደቅ ነው። አሁን እዚህ ቤተ ክርስቲያን ካህናት ካሌሉ እናንተ አላችሁ? አላችሁ? እንኖራለን። ካህን ካሌለ ክርስትና አለ? ካህን ካሌለ ቁርባን አለ? ስጋውና ደሙ አለ? ስለዚህ እነዚህ ካህናት፣ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት ሁላችን የተገኘነው ከምንድን ነው? ከትዳር ነው ማለት ነው። ስለዚህ ከኛ የሚወጡ ልጆቻችን እየመከሩ የክርስቶስን ስጋና ደም እያቀበሉ ወደ እግዚአብሔር መንግሥት ይመሩናልና ስለዚህ ዓላማውን መረዳት ያስፈልጋል ማለት ነው። ይሄን ዓላማ ከተረዳን ትዳራችን ሰላም ይሆናል። የሰላም አምላክ ከሁላችን ጋር ይሁን። ሁለተኛው መንፈሳዊ ግዴታን መወጣት ነው። ከቃሉ ጋር ናችሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ትዳራችሁ ሰላም እንዲሆን ትፈልጋላችሁ? ጸልዩ፣ ጸልዩ። አቤቱ አምላኬ ሆይ በሉ እስቲ። ያላገባ ይበዛል መሰለኝ ነው ግራ የገባው። እሺ፣ አቤቱ አምላኬ ሆይ እኔ የምናገረውን ባሌ እንዲሰማኝ እሱም የሚናገረውን እኔ እንድሰማው አንተ እርዳኝ በሉ። እግዚአብሔር ይርዳን ነው። ይሄ ሲሆን እግዚአብሔር አምላክ ትዳራችንን ይባርከዋል አይባርከውም? ጸሎታችንን ይሰማል አይሰማንም? እግዚአብሔር አምላክ ሆይ ትዳሬን ባርክልኝ፣ ቀድስልኝ፣ ከባለቤቴ ጋራ በሰላም እንድኖር፣ ከሚስቴ ጋራ ከባሌ ጋራ በሰላም እንድኖር አንተ እርዳኝ ካልን እግዚአብሔር አምላክ ልመናችን ይሰማል አይሰማንም? ይሰማናል። አብዛኞቻችን ግን ያው ከጸሎት ስለምንርቅ ነውና መጸለይ ለትዳር ዋና መሰረት ነው ማለት ነው። ሌላው መጾም ነው። ለትዳር መጾም በጣም አስፈላጊ ነው። ትጾማላችሁ? ምነው ዝም አላችሁ? ትጾማላችሁ ወይ? ትጾማላችሁ? ጥሩ። ጾም ማለት ምን ማለት ነው? ሰባቱም አካል መጾም አለበት።
የመጀመሪያው አንደበት መጾም አለበት። እየጾምን ነው ወይ? አንደበት ይጹም ካልን ባል አይሰደብም ማለት ነው። ስንቶቻችን ነው ባሎቻችን የምንሰድበው? ሚስት አይሰደብም ማለት እኮ ነው ወገኖች። ዘረቢስ እንላለን፣ ደንቆሮ እንላለን፣ የማትረቢ እንላለን። እኔ እንደው ለእናንተ እንደው ነው እንጂ ማነሳው ስድብ ተገቢ አይደለም ወገኖች። ትዳር ሰላም እንዲሆን መሰዳደብ ተገቢ አይደለም። አይደለም ሚስትን ለመስደብ፣ አይደለም ባልን ለመስደብ፣ ማንኛውንም ክርስቲያን መስደብ እንደሌለብን መጽሐፍ ይነግረናል። ዘጸረፈ መንፈስ ቅዱስ አልቦቱ ንስሐ ይባእ ወይረድ ኀበ ኢየሩሳሌም እስከ ዕለተ ሕይወቱ ይላል። መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም። አንድም የመንፈስ ቅዱስ ማደሪያ የሆነውን ሊቀ ጳጳሱን፣ ጳጳሱን፣ ቆሞሱን፣ ካህኑን፣ ዲያቆኑን እርስ በርሳችሁም ልትሰዳደቡ አይገባችሁም፣ እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይላል። ስለዚህ ምእመናን መራራ እንሁን፣ ሚስቶች መራራ አትሁኑ፣ ባሎች መራራ እንሁን። ስድብ አንዱ ትዳርን ያመረዋል። ይፍትኝ በሉ። ምነው ዝም አላችሁ? ይፍትኝ አትሉ? በሉ። እግዚአብሔር ይፍታ። ከዛሬ ጀምሮ አትሳደቡ። ይቅር ይበለን፣ ይቅር ይበለን። ወንድሙን ጨርቅ ለባሽ የሚል የሸንጎ ፍርድ ይገባዋል፣ ወንድሙን ደንቆሮ የሚል የገሃነመ እሳት ፍርድ ይገባዋል ይላል ወገኖች። ያው ከባድ ነው፣ ስድብ ክፉ ነው። ስለዚህ መሳደብ ተገቢ አይደለምና አፋችን ሊጾም ይገባዋል። አዎ ጾመኛ ነን። ሚስትህን አላማሃትም፣ ባልሽን አላማሽውም፣ አይታማም ወገኖች። ያው ባሌ ሰካራም ነው፣ ባሌ ወጪ አይሰጠኝም፣ ባሌ ያመሻል፣ ሚስቴ ሙያ የላትም፣ ሚስቴ ሰነፍ ናት፣ ሚስቴ አኩራፊ ናት ስንል ስናማ አይደል የምንውለው? በፍጹም ገበና አታወጡ ምእመናን ነው። የባልን ገበና ለሌላ ሰው መንገር፣ የሚስትን ገበና ለሌላ ሰው መንገር እምኝታችሁ ላይ ሰው ማስተኛት ነው። በእናንተ መካከል ደግሞ ሰው ከተኛ አንቺና እሱ መቼም ቢሆን አትገናኙም። ትዳር ስንት ጉልቻ ነው? አቤት የምትጎልቱትን እኮ አይደለም ወገኖች። ከላይ እግዚአብሔር አለ፣ ዳርና ዳር እናንተ አላችሁ። ሶስት ማዕዘን ነው። በቃ ባል ለሚስት፣ ሚስት ለባል ብቻ ነው የምንነጋገረው። ከዛ ውጭ እግዚአብሔር በመካከላችን አለ። ከዛ ውጭ ሲከብድ ግን ለንስሐ አባት ይነገራል። እሱም በልኩ ነው። ሁሉም ነገር አይነገርም። የባልና የሚስትን ችግር መፍታት ያለብን ማን ነው? እራሳቸው ባልና ሚስቶች ናቸው መፍታት ያለባቸው። ስለዚህ ጾመኛ ከሆንን ባል አይሰደብም፣ ሚስት አይሰደብም። ሰላም እንድናገኝ የሰላም አምላክ በቤታችን ይሆንልን። አዎ ጾመኛ ነን፣ እጃችን ሊጾም ይገባል። ሚስቱን የሚመታ ስንት ወንድ አለ? አረ ሚስትም አጠፋም ባሏን የምትመታ አይደለም እንዴ? እህቶቼ እኔ አንድ ነገር ልንገራችሁ። አዎ ትዳራችሁ ሰላም እንዲሆን ከፈለጋችሁ ክፉን በክፉ አትመልሱ። ሰምታችሁኛል? ባልየው ዱላ፣ አሁን ግን ያለው ነገር ምንድን ነው? ባልየው ዱላ ሲያነሳ እሷም ዱላ ታነሳለች። ድንጋይ ሲያነሳ ድንጋይ ታነሳለች። ሲሳደብ ትሳደባለች። እንደዚህ አይደለም ትዳር የሚመራው። ውሉ ጠፍቶብናል ወገኖች። እኔ አንድ አባት ምን አሉ ይመሰላችሁ? በሕይወት ዘመኔ ሚስቴን አንድ ጊዜ መትቻታለሁ አሉ። ስንት ጊዜ? እንደው እጄን በሰበረው አሉኝ። የዛኔ ደግሞ ስመታት እኮ ዝም ብላ እኮ ነው የተመታችው፣ እንዴት እንደምታሳዝነኝ አሉ። አያችሁ፣ አሁን እንደናንተ እንደዛ ታደርጉታላችሁ። ሴትየቷ ባሏ ሰካራም ነውና ሁሌ እየገባ ይደበድባታል አላችሁ። ጾመኛ አይደለማ ባልየው። እጃችን ልጅ ሊጾም ይገባል። ሚስት እጃችሁ ሊጾም ይገባል። ዱላ ምን ያደርጋል? አስፈላጊ አይደለም። ከዛን እየሰከረ ይደበድባታል። አንድ ቀን ሲብስባት ሁሌ ሲያስቸግራት እሷም ገለበጠችውና ትደበደበው ጀመረው። ከዛም በኋላ ሰውየው ግራ ገባው። እንዳይጮህ ሊዋረድ ነው። አሰባሰበና ተጋደልን፣ ድረሱልን፣ ተጋደልን አለ። በዚህ ሰዓት የፈረደበት ጎረቤት እየሮጠ መጣ። ከዛ በኋላ የሰው ኮቴ ስትሰማ ምን አደረገች?
ግልብጥ አደረገችውና ከስር ገባች። አያችሁ ገበናዋን ሲሸፍን፣ ገበና እንሸፍናለን። እየመታችሁ ነው፣ ይዘዋለች። ግን ሰው ሲመጣ ወደ ምን ገባች? ወደ ስራው። ከዛ ደግሞ ከላይ ሆነው ይደበድባታል። አንተ እድሜ ዘላለምህን ሚስትን ደብድበህ ልገላት ነው እንዲህ አሉት። ናውረድ ሲሉት እባካችሁን የአዲስ ግልብጥ ነኝ አለ። መጀመሪያ ስለቀመሰ ማለት ነው። ዞሮ ዞሮ ግን ምንድነው አስፈላጊ አይደለም። ምእመናን እጃችን ሊጾም ይገባል። እግራችን ሊጾም ይገባል። ወደ ሌላ ሴት ከመሄድ እግዚአብሔር የሚጠላው ኃጢአት ምንድነው ካላችሁኝ፣ ሚስቱን ጥሎ ወደ ሌላ የሚሄድ ወንድ፣ ባሏን ጥላ ወደ ሌላ የምትሄድ ሴት፣ እግዚአብሔር አምላክ ከዚህ በላይ የሚጠላው ስራ የለም። አሁን ውሽማ ነው ውሻማ ነው ንገሩኝ እስቲ አላችሁ? ውሽማ አይደለም ውሻማ ነው። የውሻ ስራ ማለት ነው። ውሻ ልክስክስ አይደለም፣ እዛም እዚህም ይላል ማለት ነው። ስለዚህ ሰው ደግሞ ክቡር ነው አይደለም እንዴ? ሰብእሰ እንዘ ክቡር ውእቱ ወኢያእመረ ከመ እንስሳ ይላል። ሰው ክቡር ሆኖ ሳለ ክብሩን ባለማወቁ ከእንስሳት ተቆጠረ ይላል። ስለዚህ እግዚአብሔር ይቅር ይበለን። ከዛሬ ጀምሮ አርፈ ወደ ቤት ግባ። አንቺም እንዲህ አይነት ጥፋት ካለብሽ ከዛሬ ጀምሮ ንስሐ ገብተሽ ትዳራችሁን ያዙ። እግዚአብሔር አምላክ ትዳራችሁን ሰላም ያድርግልን። እንግዲህ ይሄን መያዝ ያስፈልጋል። ሌላው በድሎም ተበድሎም ይቅርታ መጠየቅም መልመድ ነው። አላችሁ ምን አልኳችሁ? በድሎም ተበድሎም ይቅርታን መጠየቅ ያስፈልጋል። አዎ ትልቁ ችግሩ ግን ምን መሰላችሁ? እኔ እሱ በደለኝ እንጂ እኔ በደልኩት እንዴ ደግሞ ይቅርታ አይጠይቀኝም እንዴ ትላለች ማለት ነው። ግን ቤተ ክርስቲያን መታ ምንድን ነው የምትለው? እኛም የበደሉንን ይቅር እንደምንል ይቅር በለን። ባልየውን እኮ ዝግት አድርገዋለች። አንድ ወሩ ነው እኮ አኮረፈችው። እሱም ይመጣና ቤተ ክርስቲያን እኛም የበደሉን ይቅር እንደምንል ይቅር በለን ይላል። ምእመናን በእውነት መንፈሳውያን ከሆንን እኮ አንጣላም። ክርስቲያን መቼ ነው የሚያኮርፈው? 7 ጊዜ ነው እኮ የሚጸልየው አይደለም? አሁን እሺ ሱባኤ ገብታችኋል። ጠዋት ከጸለያችሁ በኋላ ተኝታችሁ ሞባይል ስትጎረጉሩ ነው የምትውሉት ወይስ እየጸለያችሁ ነው? እስቲ ንገሩኝ። ወይስ ስለ ሰው ስናወራ ነው የምንውለው? እግዚአብሔር ይቅር ይበለን ነው። እኔ እውነቴን ነው የምነግራችሁ። ከዛሬ ጀምሮ ማድረግ ያለብን ነገር ሱባኤ ከገባን 12 ሰዓት ይጸለያል። ከዛ በኋላ 3 ሰዓት ይጸለያል። 6 ሰዓት ጸሎት አለ። 9 ሰዓት ጸሎት አለ። 11 ሰዓት ጸሎት አለ። ማታ 3 ሰዓት ጸሎት አለ። ሌሊት 6 ሰዓት ጸሎት አለ። ሱባኤ ማለት ይሄ ነው። ተኝተን ግን ሞባይል ስንጎረጉር ከዋልን፣ ሰው ስናማ ከዋልን ሱባኤ አይደለም ምእመናን ነው። ስለዚህ እኔ ያነሳሁበት ምክንያት አለኝ። ታዲያ ባልና ሚስት ለመጸለይ ከሆነ 12 ሰዓት ላይ ጸሎት የለም አለ አለ የለም? ምን የሚለው እኛም የበደሉን ይቅር እንደምንል ይቅር በለን አንልም? ታዲያ ባልሽን አኩርፈሽ ይሆናል፣ ሚስትህን አኩርፈ ይሆናል። 3 ሰዓት ላይ ጸሎት የለም። ባልና ሚስት ከ12 ሰዓት እስከ 3 ሰዓት የሚኮራረፉበት እድሜ የለም። እኔ የምነግራችሁ ግን እዚህ ከተማ ላይ 3 ወር ሙሉ ባሏን የምታኮርፈው ሴት አጋጥማኛለች። እግዚአብሔር ይመስገን ተፈቷል፣ አሁን ቀርቷል። አዎ ሰው ሲማር ይመለሳል አይደለም? 3 ወር ሙሉ እንግዲህ አስባችሁታል። አንዷ ደግሞ እንደዚህ 6 ወር አኩርፈው ጥሏት ሄደው ሌላ ጋር። አስተውሉ ምእመናን። አዎ ኩርፊያ አያስፈልግም። አዎ በትዳር ውስጥ ኩርፊያ አያስፈልግም። አዎ እኔም ባለትዳር ነኝ፣ አላኮርፍም። የሆነ የምነግራችሁ ነገር ግልጽ ነው የምንነጋገረው አይደለም እንዴ? መነጋገር ካለብን እንነጋገራለንና ስለዚህ ከምንም በላይ ባልና ሚስት መኮራረፍ የለበትምና ይሄን መተው ያስፈልገናል። ሌላው መከባበር ነው። ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ። ባሎች ሆይ ሚስቶቻችሁን ውደዱ፣ መራራ አትሁኑባቸው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ሆይ ደግሞ በሁሉ ለባሎቻቸው ይገዙ። እንገዛለን አላችሁ የላችሁም? እየተገዛን ነው። ባሎች እየተገዛን ነው። እሺ እያልን ነው። ባሎች የክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። እንዲሁም ባሎች ደግሞ እንደገዛ ስጋቸው አድርገው የገዛ ሚስቶቻቸው ሊወዷቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል ይላል። የገዛ ሚስቱን የሚወድ ማንን ይወዳል? ራሱን ይወዳል ነው። ስለዚህ ምእመናን ከምንም በላይ መከባበር ያስፈልጋል ነው።
ባላችሁ ሲመጣ ትነሳላችሁ? ሚስት ስትመጣ ባል ይነሳል? ወደ ውጭ ወጥተሽ ትቀበይዋለሽ? ትቀበላታለህ? ይሄ ሁሉ መከባበር ያስፈልጋል። አሁን መታዘዝ ያስፈልጋል። ውሃ ስጭኝ፣ እሺ። ልብሴን እጠቢልኝ፣ እሺ። አታምሽ፣ እሺ። በጊዜ ግባ፣ እሺ። አትስከ፣ እስቲ እሺ በሉ ወንዶቹ፣ እሺ በሉ፣ እሺ በሉ፣ እስቲ በቃ እሺ በሉ። ሚስታችሁን እሺ በሉ። ሰላም ይመጣል አይመጣም? እህቶቼ እሺ በሉ። በቃ እሺ ካላችሁ እኮ ቤቱ ሰላም ይሆናል ነው። እንደ ገዛ ራሱ ይውደዳት ይላል። አዎ እኔ በነገራችን ላይ በደንብ እንድትረዱ የምፈልገው ከኔ በላይ ለሚስቴ በሉ እስቲ ወንዶቹ በሉ እስቲ እንደ ገዛ ራሱ ይውደዳት ነው አይደል ያለው አይደለም? እሺ እንደው ከእናንተ በላይ ባትሆንም እንደ ራሳችሁ መውደድ አለባችሁ የለባችሁ? አለብን የለብንም? ከኔ በላይ ለሚስቴ በሉ። ሴቶቹ ከኔ በላይ ለባሌ በሉ። ያላገባ ብቻ ነው እንዲ ያለው ሊቀ ትጉሃን አይሰማም ነው ድምፁ አይሰማም? እሺ አልሰማችሁኝም? ከኔ በላይ ለባሌ በሉ። አልሰማኝም። አሁን እዛ ጋር ብሉ ሰው አለ። ከኔ በላይ ለባሌ አልወርድ አላችኋ። ምን ታደርጉ እንዴ? አልሆን እኮ ስለሚል ነው ስለሚያስቸግር ማለት ነው። ከኔ በላይ ለሚስቴ ማለት ምን ማለት ነው? እኔ ከምበላ እሷ ትብላ፣ እኔ ከምለብስ እሷ ትልበስ፣ የኔ ሐሳብ ከሚሰማ የእሷ ሐሳብ ይሰማ፣ እሷን ላስደስታት፣ እግዚአብሔር አምላክ የሰጠኝ አደራ ናት፣ እንደ ዓይኑ ብሌን ይጠብቃት ብሎኛልና እኔ ከምከብር እሷ ትክበርልኝ በል እስቲ ሰላም ይሆናል ትዳሩ። እህቴ ከኔ በላይ ለባሌ ማለት ምን ማለት ነው? እሺ ልበለው፣ እኔ ከምበላ እሱ ይብላልኝ። ቢበላው ይብላው ብለሽ ነው የምትሰሪው ነው አይደል? እግዚአብሔር አምላክ ከሚጠላው ነገር ቢኖር ይሄ ነው። እንደሱ ሳይሆን ባሌ ምንድን ነው የሚወደው ብለሽ ስሪ። ማስደሰት ይጠበቅብናል ነው። እሱም ብናስደስተው በረከት እናገኛለን አናገኝም? እናገኛለን እኮ ክርስቲያን በረከት ያገኛል ነው። እስቲ የባሎቻችሁን እግር የምታጥቡ እስቲ እጃችሁን አውጡ አውጡ እስቲ የምታጥቡ የለም። ይኸው የት አለ ታዲያ? እንዴት ሰላም ይሁን? አንድ ሰው ነው ሁለት ሰው ነው ያየሁት። እግዚአብሔር ይስጣችሁ እናንተ ነው። ስለዚህ ከኔ በላይ ለባሌ ማለት እኔ ከምበላ እሱ ይብላ፣ እኔ ከምለብስ እሱ ይልበስልኝ፣ እኔ ከምደሰት እሱ ይደሰት ማለት ያስፈልጋል። ይሄ ሲሆን ትዳሩ ምን ይሆናል ማለት ነው? ሰላም ይሆናል ማለት ነው። በዚህ መልኩ ነው ትዳር የሚመራውና ይችን እንዳትረሱ። ከኔ በላይ ለባሌ፣ ከኔ በላይ ለሚስቴ የምትለውን ነገር መያዝ ያስፈልጋል። ሌላው ስካር፣ ጫት፣ ሲጋራ ማጨስ ማስወገድ ይጠበቅብናል በትዳር። በነገራችን ላይ እንደው ከኔ በላይ ለሚስቴ የሚል ወንድ ሲጠጣ ውሎ ማታ እሷ ስተኛ ለኋላ ሲተነፍስባት ማደር አለበት ብላችሁ ታስባላችሁ? ራስን እኮ መውደድ ነው ይሄ። የእውነት እኔ ልንገራችሁ፣ እኔ ከጠጣሁኝ ምንድን ነው የማደርገው? ለእሷ ገዝቼ ይዤ እገባለሁ። ግልጽ ነው። በደንብ እየሰማችሁ ነው። ምክንያቱም እኔ ጠጥቼ እሷ ላይ መተንፈስ የለብኝማ። እንደ አይኑ ብሌን ይጠብቃት ነው ያለኛ። የእግዚአብሔር አደራ ናት። ከኔ በላይ ለእሷ ነው መሆን ያለበት። ማክበር ይጠበቅብኛል። ነፍሷን ለምን አስጨንቃለሁ? አዎ አንድ ቀን የምገዛበት ሳንቲም አልያዝኩኝምና ዝም ብዬ ገባሁኝ። ከዛ በኋላ አይ ዛሬ ካንቺ ጋር አልተኛም። ምን ነው? መጠጥ ስለጠጣሁ ስለጋበዙኝ ብቻዬን ነው የምተኛው አልኳት። እሷም የተባረከች ናትና አይሆንም አለች። ሰምታችሁኛል? እኔ እንድንተሳሰብ ነው እየነገርኳችሁ ያለሁት። የኔን ለማውራት ፈልጌ አይደለም። በዚህ ልክ ለሚስት ልታስብ ይገባሃል። አዎ ሲጋራ እያጨስክ መጠጥ እየጠጣ ቀኑን ሙሉ ስትጠጣ ውለህ ገብተህ መተንፈስ ተገቢ አይደለም። አንጠጣ ማለት ግን አይደለም። በአግባቡና በአግባቡ መሆን ያስፈልጋል። መተዛዘን ያስፈልጋል። አረ ስንቶቻችን ነን ውጭ ስንበላ ውለን አለ የምንገባው? እኛ በልተን ጠግበን እሷን ዝም ብለን እናሳድራታለን ነው። ሚስቶችም እንደዛው። እግዚአብሔር አምላክ ለሁላችንም አስተዋይ ልቦና ይስጠን ነው። ሌላው ትልቁ በትዳር ዓለም በመንፈሳዊ ሕይወት መመሳሰል አለመቻል ነው። ባልየው እንጸልይ ይላል፣ ሚስትየዋ ጸሎት አትወድም።
እንደገና ደግሞ ሚስት ጸሎት አትወድም፣ ባልየው እንጸልይ ሲል እሷ አትወድም፣ እሷ ስትወድ እሱ አይወድም። ይሄም ለትዳር ፈተና ነውና እግዚአብሔር አምላክ አንድ እንዲያደርገን የእሱ መልካም ፈቃድ ይሁንልን። ሌላው ፈጠን ፈጠን ምለው ሰዓት እያለቀ ስለሆነ ነው። ሌላው የቤተሰብና የሌሎች ሰዎች ጣልቃ ገብነትን ማስወገድ ያስፈልጋል። ቤተሰቦች በትዳር መካከል ጣልቃ አትግቡ፣ ማቆም ያስፈልገናል። ገደብ አለ። መምከር ይጠበቅብናል። የሚያስፈልጉትን ነገር መርዳት ይጠበቅብናል ነው። ልጃችሁን ባልየው እስከወሰደ ድረስ ለእናንተም ልጅ ነው። እንደገና ደግሞ እሷም ደግሞ እንደዚሁ ለእናንተ ምንድን ናት? ልጅ ናት። ስለዚህ ምንድን ነው መሆን ያለበት? የቤተሰብ ጣልቃ ገብነት ነው አብዛኛው ትዳርን የሚያፈርሰው ማለት ነው። ልጄ ጠቆረ፣ ልጄ ከሳ፣ መቼ ታበይዋለሽ፣ መቼ ታጠጪዋለሽ? እሱ እኮ የውስጥ ችግር ሊኖርበት ይችላል። አዎ እማናውቀው ነገር ውስጥ አንግባ። በተለይ በተለይ እኔ እውነት የምነግራችሁ ነገር ባልና ሚስቶች አንዱ ትዳር የሚፈትነው ነገር ከቤተሰብ ጋር አብራችሁ መኖር ነው። እኔ እውነት የምነግራችሁ ነገር ጥላቻን አይደለም የምነግራችሁ። ቢቻላችሁ ቤተሰብን መርዳት ያስፈልጋል ነው። ከዛ ውጭ ግን ባልና ሚስት መኖር ያለባቸው ብቻቸውን ነው። እኔ ስላጠናሁት ነው። በነገራችን ላይ አብዛኛው ትዳር የሚበጠበጠው በማን ነው ካላችሁኝ፣ በቤተሰብ የተነሳ ይበጠበጣል ማለት ነው። ግን መሆን ያለበት ነገር ምንድን ነው? አንድ ግቢ እንኳን እንደው ባንኖር ጥሩ ነው ብዬ አስባለሁ። በፍቅር እንድንኖር ማለት ነው። ቤተሰብ እዚህ ካለ የኛ ቤት 04 ሊሆን ይገባል ነው። በፍቅር ነው የምንገናኘው። አንድ ግቢ ውስጥ ካለን ግን አደጋ አለው፣ አደጋ አለው። ለምሳሌ ጠዋት ባልና ሚስት ተጣሉ። ከዛ ባልየው መታትና ሄደ። ያሉት እናታቸው ቤት እናቷ ቤት ነው። ሚስት ሮጣ ማጋ ነው የምትገባው? እናቷ ጋ ነው። ምን ሆንሽ? መታኝ ትላለች ማለት ነው። ግን አሰላ ብትሆን ኑሮስ ጠዋት መታ ሲመጣ በኋላ ይቅር ይባባላሉ። ሰላም ይወርዳል አይወርድም? ግን አብረው ስላሉ ማታ ሲመጣ እንደ ልጄን ትመታያለህ ብለው ጣልቃ ይገባሉ ማለት ነው። ስለዚህ ትልቅ ትዳር የሚያፈርሰው ጣልቃ ገብነት ነው። በነገራችን ላይ በባልና በሚስት መካከል የምትገቡ ሰዎች የምንገባ ሰዎች ነፍሰ ገዳይነት ነው። ይህን እወቁ። ምክንያቱም ባልና ሚስት እናፋታለን፣ ልጆችን ወደ ጎዳና እንዲወጡ እናደርጋለን። ብዙ ቀውስ ነው የምናመጣው። ስለዚህ ረፉ። እናት አባቶች ማረፍ ይጠበቅብናል። ወንድም እህት ማረፍ ይጠበቅብናል። እግዚአብሔር አምላክ አንድ ጊዜ አጣምሯችኋል። ያጋባቸው ገና ሲፈጠሩ እሷ ለእሱ የፈጠረው ማን ነው? እግዚአብሔር አምላክ ነውና፣ ስለዚህ ጣልቃ ገብ መሆን ተገቢ አይደለምና ለምክር ለመርዳት ካልሆነ በስተቀር ይሄን መያዝ ያስፈልጋል። ሰማችሁኝ እህቶቼ? እንደው በእናት ብትሞቺ ምንም ብትይ ለእናትሽ የባልሽን ገበና አትንገሪ። ለማንም ለምትወዱት ሰው ሁሉ አትንገሩ። ሰላም ታገኛላችሁ። ወንድየውም ለማንም ቢሆን ገበና አታውጣ። ስለ ሚስት መልካም መናገር ጥሩ ነው እኮ ሲብስ ካልሆነ በስተቀር መጀመሪያ ከባሰ ማወቅ ያለበት ማን ነው? የነፍስ አባት ነው ማወቅ ያለበት። ለካህኑ ነው የሚነገረው። ከዚህ ውጭ ነው እየተናገር ችግር ያለው ማለት ነው። በደንብ አድርገው አጨብጭበው አመስግነው ጥሩ ልጅ ነው ብለው የዳሯችሁ በኋላ ሄዳችሁ ለእናታችሁ ስትናገሩ ድሮም ሳየው አልወደድኩትም ትላለች ማለት ነው። ለምን? እናንተ ባመጣችሁት ነገር ማለት ነው። ስለዚህ ገበና ማውጣት ተገቢ አይደለም፣ ግን ግልጽ መሆን ያስፈልጋል። ለማን ለማን? ባል ለሚስት፣ ሚስት ለማን ግልጽ መሆን አለበት። አሁን እንግዳ ይዘህ ስትመጣ ፊቷን የምታጠቁር ከሆነ ፊትሽን አታጥቁሪ ማለት ያስፈልጋል። አያስፈልግም? በቃ እንግዳ ይዘህ ስትመጣ የምታጠቁር ከሆነ እህቴ እንግዳ እንደዚህ ያለው ማስተናገድ ያለብን። የማትወደው ልብስ ካለ ይሄን አትልበሺ፣ እሺ በሉ እስቲ እንላለን። ይሄን አትልበሺ ስትባይ ምንድን ነው የምትይው? ምን አገባህ አንተ አትለብሰው እኔ ነኝ የምለብሰው ትላለች። እባክህ ይሄንን ጫማ አታድርገው፣ ምን አገባሽ ለእኔ ተመችቶኛል። ምን አገባሽ ካልክ ያገባቸው አንተን ነው። ምን አገባህ ካልሽ እኔ በትዳር ውስጥ ምን አገባህ ምን አገባሽ የሚል ነገር እንደው እግዚአብሔር አምላክ ያደቀላችሁ፣ አትጠቀሙት። ራስን አሳልፎ ከመስጠት በላይ አለ እንዴ? አይደለም። ባልና ሚስት እኮ አንድ አካል ናቸው አለ። አንድ አካል ከሆን ይሄንን የምትለብሹን ነገር አልወድም ካለሽ እምቢ ብለሽ ለብሰሽ መውጣት ማን እንዲያይሽ ነው የፈለግሽው? ሌላ ወንድ ነው? እኔ የምታምሪኝ ይሄን ስትለብሺ ነው ካለሽ እሺ በይ። ምን አገባ? አረ እባክህ አታምሽ፣ ምን አገባሽ? አረ እንዲህ አታድርግ፣ ምን አገባሽ? ነውር ነው በእውነት። የሚጸድቅ ባልና ሚስት እንዲህ መሆን የለበትም። እሺ ነው የሚባለው። እሺ በሉ እስቲ። አረ እባካችሁ እሺ በሉ። ለዛሬ እንኳን እሺ በሉ፣ እሺ በሉ። እሺ አውልቂው፣ እሺ አይሆንም፣ እሺ። እኔ አንድ ነገር ልንገራችሁና ልለፍ። ያጋጠመኝ ነገር በህይወቴ ምንድን ነው? አንድ ቀይ ሸሚዝ ነበረችኝና ያችን ቀይ ሸሚዝ ያመጣልኝ ሰው ነው። በጣም ትመቻለች፣ በጣም ግን ቦጌ ናት። ከዛ ባለቤቴ አንድ ወር እስከምለብሰው ጠበቀችኝ። ስንት ወር? ፈጣን አይደለችም፣ ረጋ ብላ ማለት ነው። አባቴ ይሄንን ልብስ ስትወደው እኮ ደስ አላለኝም አለችኝ። ለእኔ እኮ ተመችቶኛል። ወይ ታዲያ ለምን እስካሁን ቆየሽ? አይደለም እስካሁን ለምን አንድ ወር ነው እየጠላሽው? እውነቴን ነው የምነግራችሁ ነገር እሷን ደስ የማይላ ከሆነ እሱ ላይ ተኝተን እኔና እሷ ሰላም መሆን አለብን ነው። ከእግዚአብሔር ይበልጥብናል ነው ይመናል፣ ይበልጥብናል፣ ይበልጥብናል። በቃ ሰውን ማስደሰት እኮ ማንን ማስደሰት ነው? እግዚአብሔርን ማስደሰት ነው። እለኛ የምንሆነው እስከ መቼ ድረስ ነው? ግትሮች ነን እኮ፣ ግትር ባህሪ እኮ ነው። በመንገድ ሁሉ እኮ እንጣላለን። አዎ ነይ በዚህ ጋር እንሂድ፣ አይ አልሄድም። ና በዚህ ጋር እንሂድ፣ አልሄድም። ተይዋ ተዋ፣ እንዲህ ስንባባላ ነው የምንውለው። ምን አለበት እሺ ብትዩ፣ ምን አለ እሺ ብትላት፣ በቃ እሺ በል፣ ታዘዝ፣ በመንገዱ ሂድ፣ የምትልን ስማ፣ የምትዩን ስሚው፣ የሚልሽን ስሚው። ትዳሩ ሰላም ይሆናል አይሆንም? አላችሁ የላችሁም? ወይ ትምህርቱ ደስ አላላችሁም መሰል። ያላገባ ብዙ ስለሆነ ነው። እንግዲህ እግዚአብሔር አምላክ ለሁላችንም ይግለጽልን። ያው ማግባታችሁ አይቀርምና እሱ ነው። ሌላው ለጾምና ለጸሎት ካልሆነ በስተቀረ ስጋዊ ፍላጎት እርስ በርስ አትከላከሉ ይላል ሐዋርያው ቅዱስ ጳውሎስ። አንዱ ይሄ ነው። አንዱ ይሄ ነው። ዞር በልልኝ፣ አትንካኝ፣ አትንኪኝ የምትባባሉ ባልና ሚስት ካላችሁ ቤተ ክርስቲያን የራሷ ስርዓት አላት። እኛ በግልጽ ነው የምንናገረው። ግልጽ አድርገን ስለማናስተምራችሁ ነው። ስጋዊ ፍላጎት የማይፈቀድበት ጊዜ አለ። ሴት ልጅ የወር አበባዋ ከመጣ ሰባተኛውን ቀን ጨርሳ በስምንተኛው ካልሆነ ስጋዊ ፍላጎት አይፈጽም። ወንድ ልጅ ወልዳ 40 ቀን፣ ሴት ልጅ ወልዳ 80 ቀን ይጠበቃል። አላችሁ። ስጋውና ደሙን ለመቀበል ከመቁረብ በፊት 3 ቀን፣ ከቆረበም በኋላ 2 ቀን፣ ከዛ በኋላ አጽዋማት ይጠበቃል። ከዚህ ውጭ ባለው ነገር እሁድና ቅዳሜ፣ ረቡዕና ዓርብ መጠበቅ አለበት። ከዚህ ውጭ ባለው ነገር እርስ በርስ መከላከል ተገቢ አይደለም። አላችሁ የላችሁም? ምን ይላል መሰላችሁ? ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱም ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁ ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን የባሏ ነው ይላል። በገዛ ስጋዋ ላይ ምን የላትም? ስልጣን የላትም። እሺ ማለት አለ ነው። ባልየው በገዛ ስልጣን አካሉ ላይ ስልጣን የለውም። ስልጣን የማን ነው? የሚስቱ ነው። በነገራችን ላይ አንዷ እዚህ ከተማ ላይ ነው የምነግራችሁ። 6 ወር ተኮራረፉ፣ አጠገቤ አትጠጋኝ አለችው። ከዛ በኋላ ሄደና ከሌላ ሴት ኃጢአት ሰራ። ከዛ ያቺ ደግሞ አረገዘች። አላችሁ አስወርጁ ቢላትም አንተም ዞር በል አልፈልግህም፣ እግዚአብሔር አምላክ ልጅ ጠይቄዋለሁ ሰጥቶኛል፣ በአንተም አይጠሩም ከፈለክ አትድረስ አለችው። ስትወልድ መንታ ወለደች። አላችሁ። ከዛ በኋላ ተያያዙና መጡ እኔ ጋ እያለቀሰች ማለት ነው። እያለቀሰች መጣ። ምን ነው? ባሌ ወደ ውጭ ሄደብኝ፣ ወደ ሌላ ሄዶ ወለደ። ታዲያ ምን ልታደርጊው ነው? ልፈታው ነው ስትባሉ ይችላል የምትሉት ቶሎ ብለን ሽምግልና ግን እንደዛ አይደለም አይደል እንዴ? ለምን ሊሄድ ቻለ ነው ያልኳት እኔ አይደለም። ሰምታችሁኛል? ለምን ሊሄድ ቻለ? ባሌ ያመሻል ከምትይ ይልቅ ባሌ ለምን ሊያመሽ ቻለ በይ እስቲ።
ሚስቴ ታኮርፈኛለች ከምትል ይልቅ ሚስቴ ለምን ልታኮርፍ ቻለች የሚለውን ጥያቄ ጠይቅ። እኔ ለሚስቴ የምመች ባል ነኝ? በጊዜ እገባለሁ፣ ወጪ እሰጣታለሁ፣ የምትለኝን እሰማታለሁ፣ በስራ እረዳታለሁ ብለህ ራስን መጠየቅ ያስፈልጋል። አሁን እኔ ለባል የምመች ሴት ነኝ? የሚለኝን እሺ እለዋለሁ፣ ተገዙ ይላል ተገዝቼለታለሁ፣ ታዘዡ ይላል ታዝዣለሁ፣ ልብሱን አጥብለታለሁ፣ በሰዓቱ ቁርስ አዘጋጅቼ እሰጠዋለሁ። ስንት እንቅልፋም አለ አይደል እንዴ? ለጥ ትላለች ሴት ልጅ አተኙ። እሺ ሰምታችሁኛል? ገና በማለዳ ሳለች ትነሳ ነው የሚለው ሴት ልጅ። እንዲህ ብለን ነው መጠየቅ ያለብን። ከዛ በኋላ መጣ። ለምንድን ነው የሄድከው አልኩት። ይኸው አባቴ 6 ወር አጠገቤ አትጠጋለችኝ። ከዛ በኋላ አቅም አነሰኝ ሄጃለሁ። አሁን እባክዎት አባቴ አስታርቁኝ፣ ይቅር ትበለኝ፣ እሷም ጸባያን ታስተካክል፣ ከዚህ በኋላ አልሄድም አለ። ተታረቂ አርፈሽ ግቢ ነው ያልኩት። ሰምታችሁኛል? ምክንያቱም አስሎነች የሚያመሽ ከሆነ አንቺ ጋር ችግር አለ ማለት ነው። ቤቱን እንዳይወደው አድርገሽዋል ማለት ነው። ራስሽን ጠይቂ፣ ምላሹ ይመለስልሻል። ሚስት የምታኮርፍ ከሆነ አንተ ጋር ችግር አለ ማለት ነው። እሷ አኩራፊ ከሆንክ አንተ አስኮራፊ ነህ ማለት ነው። አንቺ አኩራፊ ከሆንሽ እሱ ምንድን ነው ማለት ነው? አስኮራፊ ነው ማለት ነው። ስለዚህ ራስን መጠየቅ ያስፈልጋል። አዎ የዚህን ጊዜ ሰላም ይሆናል። ሌላው አልጋ ለይቶ አይተኛም አላችሁ። አሁን አንዳንድ ባልና ሚስት አልጋ ይለዩና ይተኛሉ። አይደለም አልጋ ሊለይ፣ ልጆች እንኳን በባልና በሚስት መካከል መተኛት የለባቸውም። ቤት ነው መሆን ያለባት፣ በእናት በኩል ወይ በአባት ውጭ። ግልጽ ነው። ይህ ስርዓተ ቤተ ክርስቲያን ነው። ለጾምና ለጸሎት ካልሆነ በስተቀር ባልና ሚስት አልጋ መለየት የለባቸውም። ይሄ እንዲህ የምታደርጉ ሰዎች አላችሁ። እሱንም ማረም ይጠበቅብናል። ቶሎ ቶሎ ልበል እንግዲህ። ሌላው የትዳር አመራር ጥበብን ማወቅ ያስፈልጋል። ቅድም ብያችኋለሁ። ለትዳር ጓደኛ ግልጽ መሆን ብያለሁ። ግትር ጸባይን እናስወግድ። እኔ ያልኩት ብቻ ይሁን። መኪና የሚገዛው እሱ ያለው ነው። ቤት የሚሰራው እሱ እንዳለው ነው። ወጪ የሚወጣው እሱ እንዳለው ነው። የሚስቱን ሀሳብ የማይሰማ ብዙ ጉትር ወንድ አለ። ሚስትየዋም እሷ ያለችው ነው የሚሆነው። እሷ ካለችው በስተቀር አይሆንም። ግን እንደዛ አይደለም ምእመናን ነው። እናንተ ሁለታችሁ የሀሳብ አመንጮች ናችሁ። ያንቺም ሀሳብ ቤትን አያስተዳድርም፣ ያንተም ሀሳብ ወንድ ስለሆንክ ቤት አያስተዳድርም። ሀሳብ አምጣ፣ እሷም ሀሳብ ታምጣ፣ የተሻለውን ሀሳብ መያዝ ያስፈልጋል። ግልጽ ነው። መኪና ይገዛ ቤት እስቲ ንገሩኝ። መጀመሪያ ምን ይገዛ? ቤት ይገዛ? አዎ ቤት ይገዛ አይደለ? አሁን ላሳምናችሁ ነው። ባልየው እያመሸ ነው የሚገባው። እስከ 4 ሰዓት ድረስ ይቆያል። በዛ አካባቢ ደግሞ ዱርዮች አሉ፣ ማጅራት መቾች አሉ፣ ትራንስፖርት አያገኝም። ስለዚህ መኪና ቢኖረው ስራውን እየሰራ በጊዜ ይገባልና ቤት ይገዛ ወይስ መኪና አላችሁኝ? እንዲያ ከሰው ህይወትና ከመኪናው ከቤቱ የትኛው ይበልጣል? መቅደም ያለበት ቤት ነው። ግን ልላችሁ የፈለኩት ነገር በቃ ቤት ይገዛ ይገዛ እንድትይ አይደለም። ሰምታችሁኛል? በቃ መኪና ይገዛ ይገዛ እንድትል አይደለም። አንተም እሱ መኪና ይገዛ ሲልሽ አይ መኪና አይገዛም ቤት ነው የሚገዛው ከምትይው ይልቅ ውዴ ለምንድን ነው መኪና የሚገዛው? እስቲ ንገረኝ፣ አስረዳኝ። ቤት ይገዛ ካለች ደግሞ እስቲ ንገረኝ። እንዲህ ነው መመካከር ያለብን። እኔ ያልኩት ብቻ አቤት አቤት አይደለም እኛ ያልነው እኛ ካላቦካ ነው አይጋገርም የምንል ብዙ ሰዎች አለንና እንግዲህ እንዲህ አይነት ነገሮች ይቅርብን ለማለት ነው። ሌላው እንግዲህ ብዙ ነው፣ ይበቃኛል። ሰዓት ስለጨረስኩኝ እንግዲህ ሌላ ጊዜ እንነጋገርበት ይሆናል እግዚአብሔር ፈቅዶልን። አንድ ነገር ልናገርና ላብቃ፣ በጊዜ መሄድም ስላለባችሁ ነው። ሚስት ለባሏ እናት በሉ እስቲ፣ እናት በሉ እስቲ። ሚስት ሴት ሁኑ። ሴቶች ሰምታችሁኛል? እናት በሉ፣ ሚስት ሴት ሁኑ። ይሄ እንዳትረሱ። ወንዶቹ ለሚስቶቻችሁ አባት፣ ከዛስ ወንድ ባል ሁኑ። ይሄ እንዳትረሱ። እናት ሁኑ ማለት ምን ማለት ነው? እስቲ እናትም እየን ታቋታላችሁ አይደል?
ልጇ ቢታመምባት ልጇን ከቤት ታስወጣዋለች? ሐኪም ቤት ትወስደዋለች፣ ታስታምመዋለች፣ ጸበል ትወስደዋለች። ያም ካልሆነ ስራ ትለቃለች። እስከ መጨረሻ ታስታምመዋለች? አታስታምመውም? ታዲያ ለምንድን ነው ባሎቻችሁን እንፋታ ያላችሁት? እናት እኮ ስላልሆናችሁ ነው አይደለም? እናት ስላልሆነ የእናት ባህሪ እኮ ስለሌለን ነው፣ ለባላችን ማለት ነው። ስለዚህ የእናትነት ባህሪ ያስፈልጋል። ምንም እንደው ባልሽ ቢከብድሽ ልጄስ ቢሆን ብለሽ ማሰብ ያስፈልግሻል። እንዴት አድርጌ ነው ማስተካክለው? በጸሎት በልመና ማንን መጠየቅ ነው? እግዚአብሔርን መጠየቅ። አባቱን ብለናል አይደለም? አባትን ታውቁታላችሁ። ልጁ ቢታመምበት መከራ ቢደርስበት ያስታምማል፣ ሐኪም ላኪም ጸበል ለጸበል ይሄዳል እንጂ ከቤት ያስወጣዋል። ታዲያ ለምንድን ነው ልፋታ ያልከው? የአባትነት ባህሪ ስለሌለን ነው። ስለዚህ ሚስትህን እንደ ልጅህ እያት እስቲ። እውነቴን ነው። እሷ የሰጠችህን ያህል እኮ ልጅህን የምትወደውን ያህል እኮ ሚስትህን አልወደድካትም እኮ። ከእሷ ልጅ ወልዳላለች። ስለዚህ ችሎ መኖር ያስፈልጋል ነው። ተሸክሞ መኖር ያስፈልጋል ነው። ሌላው ምን ሁኑ ብያለሁ? ሴቶች ሁኑ ብያለሁ። ሴት አይደለንም እንዴ እንዳትሉኝ። አሁን የትኛዋ ሴት ዝም ብላ ቤት ውስጥ የምታዝረከርከውን፣ የበላችበት የማታነሳውን፣ ንጽህናዋን የማትጠብቀውን አይደለም። ሴቶች አሁን ቀልጣፋ ነው መሆን ያለብን ነው። መልካም ሴትን ማን ሊያገኛት ይችላል? ከቀይ ዕንቁ ትበልጣለች ይላል። አዎ ገና በማለዳ ሳለ ትነሳለች፣ ለባሏ ምግቡን ታዘጋጅትለታለች፣ ለሚስቱም ለልጆቿ ምግቦቻቸውን ታዘጋጃለች፣ እነሱን ትሸኛለች። በእጇ እነሱን ከሸኘች በኋላ ትፈትላለች። ከዛ በኋላ ባሏን መልካም የሆነ ልብስ ታለብሰዋለች። በሸንጎ በተቀበረ ጊዜ የተከበረ ነው ይላል። አዎ በመጨረሻም ይነሳል፣ ያመሰግናታል። ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላታል። እሷን ሴት ነው። ግልጽ ነው። የከፈተችውን የማትከድን አይደለም ሆነ ሴት ሰነፍ መሆን የለባትም። አዎ ከስንፍና እንውጣ። ወንዶችም እንደዛው። ወንዱን ያልኩበት ምክንያት አለኝ። እያንዳንዱን ነገር ለሴቶች የሚጠላለው አጥሩን ቢፈርስ እሷ ናት የምታሳጥረው አይደለም፣ ቅርጫም እሷ ናት። በቃ የወንዱንም የስራውንም ሴቶች ላይ የምትጭኑ ወንዶች አላችሁ። ስለዚህ ወንድ መሆን ያስፈልገናል። ሌላው ሚስቱኑ ነው። ምንድን ነው ያልኳችሁ? ሚስቱኑ። ሚስት አኩራፊ አይደለችም፣ አንድ በሉ። ሚስት ተሳዳቢ አይደለችም፣ ሁለት። ሚስት አልታዘዝም አትልም፣ ታዛዥ ናት። ሚስት ትሕትና ያላት ትዕግስተኛ ናት። አለበለዛ ሴት ነሽ። ችግሩ ምንድነው? ወንድና ሴት ቤት ውስጥ እየኖረ ነው። ወንዶች ደግሞ ወንዱኑ ባሉኑ ብለናል። አዎ ባል መራራ አይደለም። ባል ታዛዥ ነው። ባል የዋህ ነው። የእግዚአብሔርን አደራ የሚጠብቅ ነው። ይሄ ሲሆን ትዳራችን ሁሉ ምን ይሆናል ማለት ነው? ሰላም ይሆናል ማለት ነው። እንግዲህ ይሄን ካልኩኝ ይበቃኛል። ሰዓቱ ስለሌለ እንጂ እንደው 2 ሰዓትም ሊወስድ ይችላል። የሰማነውን በልቦናችን ያሳድርብን። መራራ አትሆኑ በሉ። መራራው ትዳራችንን መድኃኔዓለም ክርስቶስ ያጣፍጥልን። እግዚአብሔር አምላክ ለፍጻሜ ያብቃን። የእናንተ ጸሎት ልመና ሰምቶ ሀገራችን ኢትዮጵያን ሰላም ያድርግልን። የሁላችንን መጨረሻችንን ያሳምርልን። ወስብሐት ለእግዚአብሔር።